ተዓላ ባለፈው የቀረን አንድ መስአላ አለ። እሱን ጨርሰን ወደሚቀጥለው ሐዲስ ኢንሻአላህ። እሺ ኢንሻአላህ ተዓላ ባለፈው የቀረን አንድ መስአላ አለ። እሱን ጨርሰን ወደሚቀጥለው ሐዲስ እናያለን ኢንሻአላህ። ስንተኛው ሐዲስ ላይ ነው? ስድስተኛው። እሺ ረሱል ዓለይሂ ሰላቱ ወሰላም ያው አንድ ሰው ሐላልን መብላት እንዳለበት ለማስተማር፣ ከሐራም መጠንቀቅ እንዳለበት ለማስተማር፣ ሰዎች ዱዓ እንኳን ቢያደርጉ አላህ እንደማይሰማቸው፣ የአላህ Subhanahu Wa Ta'ala የራህመት በርን ሁሉ እስከ መዝጋት እንደሚደርስ ሐራም መብላት ማለት ነው። ሐራም መብላት መቼም ብዙ ጣጣ ነው ያለው። ከነዛ ጣጣዎቹ መካከል አንዱ የዱዓን በር ይዘጋል ነው። ሰውየው አላህን እንኳን ቢለምን አይሰማውም። የሐራም መብላት መዘዞች የአኸራው ብቻ አይደለም፣ የዱንያው ብቻ አይደለም፣ የአኸራው ደግሞ ከዚህ የባሰ ነው። ሪባ የሚበሉ ሰዎች የተለየ ቅጣት አላቸው። የሰው ገንዘብ የሚበሉ ሰዎች የተለየ ቅጣት አላቸው። የየቲሞችን ገንዘብ የሚበሉ ሰዎች የተለየ ቅጣት አላቸው። እንደዚሁም ዱንያ ላይ ደግሞ የሚያገኙት ብዙ ነገር አለ። ብዙ በሽታ፣ ብዙ መከራ ይመጣል በሐራም መብላት የተነሳ። ሰውየው መረጋጋት አያገኝም። ሐራም ስለሚበላ ሰላም የለውም። ሐራም የሚበሉ ሰዎች ሰላም የላቸውም። ገንዘባቸው አይበቃቸውም። ሁሌም ሁሌም ረሃብተ ሁሌም ገንዘባቸው አይበቃቸውም። ጠማዕኒና የማያገኙ ሰዎች ማለት ሐራም በሊታዎች ናቸው። እና አንዱ ቅጣታቸው አላህ Subhanahu Wa Ta'ala ዱዓቸውን አለመቀበሉ ነው። ያንን ነው የምናየውና 17ኛው ላይ መጨረሻው ላይ ሐር 17ኛው التحذير البالغ من أكل الحرام لأن أكل الحرام من أسباب رد الدعاء። 18ኛው 17ኛው እና የመጨረሻው ከሐዲሱ የምንማረው ቁም ነገር التحذير البالغ በጣም የበረታ ማስጠንቀቂያ፣ በጣም የጠነከረ ማስጠንቀቂያ ከምን من أكل الحرام ሐራም ከመብላት። ለምን? لأن أكل الحرام ምክንያቱም ሐራምን መብላት እኮ من أسباب رد الدعاء ዱዓን አላህ ዘንድ ተቀባይነት እንዳይኖረው ያደርጋል። وإن توفرت أسباب الإجابة ቢያሟላ እንኳን ሰውየው አላህ ዱዓውን የሚቀበልበትን ሰዎች ሁሉ ቢያሟላ ማለት ነው። لقول النبي صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም ስላሉ فأنى يستجاب لذلك ለዚህ ሰው አላህ እንዴት ይሰማዋል እንዴት ይቀበለዋል ብላችሁ ታስባላችሁ ብለው በማራቂያ ንግግር እስከ መጠየቅ ደርሷል። እንዴት ይሆናል ብለህ ታስባለህ? አይሆንም ነው። هذا ምክንያቱም ይህ የሆነበት ምክንያት مع أن أكل الحرام والعياذ بالله ይህ በነገራችን ላይ ዱዓን መቀበል ብቻ ማያበቃ እንዳይመስላችሁ አሉ። مع አሉ ከዚህም ጋር أن أكل الحرام ሐራምን መብላት والعياذ بالله አላህ ይጠብቀን፣ ሐራም ወደ ሆዳችን ከሚገባ አላህ ይጠብቀን፣ ነፍስያችን ፈታኝ ነች ይላሉ። والعياذ بالله አሉ ሰበቡን ምክንያት ነው አሉ። ሐራም መብላት እኮ ዱዓን ብቻ መሰላችሁ የሚዘጋው ምክንያት ነው አሉ። ለምን? لانصراف الإنسان عن القيام بواجب الدين የሰው ልጅ እንዲንሸራተት ያደርገዋል፣ ለመንሸራተት ያበቃዋል። ለከምን عن القيام بواجب الدين ዲኑ መሰረታዊ የሆኑ ግዴታዎቹን እንዳይወጣ ያደርጋል። ሱና እንዳይዝ ያደርገዋል። ተውሂድ እንዳይዝ ያደርገዋል። አሁን ሐራም የሚበሉ ሰዎች ተውሂድ የያዙ ሰዎችን ይርቋቸዋል። ለምን? ተውሂድ የያዙ ሰዎች ይህን ሐራም ይሉብናል፣ ይህን ሐራም ትላላችሁ፣ ይህ ሐራም ነው፣ ይህ ሐላል ነው ምናምን ነው በጅምላ ሲያስፈራሩት ሰሙ ይሆናል። እንዲህ አትበሉ፣ ይህ ሐራም ነው ሐላል ነው ምናምን የሚፈልጉበት ነገር አለ። በቃ ሐራም ነው የሚባለው ነገር ነው እንጂ ሐራም ነው የሚባለው ዝም ብሎ ከመሬት ተነስቶ አንድ ሰው ሐራም ያልሆነ ነገር ሐራም ነው አይልም። ቁርአንና ሐዲስ ሪባ ሐራም ነው እንዳይባል ልብ ወርለድ ወይም አራጣ ማለት ነው። ወይም ሌሎች ነገሮች እነሱ የሚበሏቸው ነገሮች ሐራም ናቸው እንዳይባል፣ ሽርክ ወደ ጠንቋይ ቤት መሄድ ሐራም ነው እንዳይባል፣ እነዚህ ሁሉ ነው ሐራም ነው ሐራም ነው እያላችሁ ሰዎችን ብለው ነገሮችን ሁሉ ዝም ብለህ በምላስህ ተነስተህ ሐራም ነው እንደምትል ማለት ነው ስለሚሉ ነው። ስለዚህ ብዙ ጊዜ ባለፈው የነገርኳችሁ ለምሳሌ የጫትን ጉዳይ ብታነሱ ብዙ ጊዜ ሰዎች ከሱና እንዲርቁ ተሰበብ ሆኗል። የመጨረሻ ያልጠቀስኩት ችግር ስለሆነ ከተውሂድ እንዲርቁ ጫት ሰበብ ነው። ታውቃላችሁ ለምን ጫት የሚቅሙ ሰዎች ተውሂድ ያላቸው ሰዎች ጋር መቅረብ የማይፈልጉበት አንዱ ምክንያት ተውሂድን መያዝ ማለት ጫቱን ይከለክሉናል ብለው ያምናሉ። ማለት ጫት ሐራም ነው ይሉናል ይላሉ። አሁን ገና ለገና የሚፈሩት ምንድነው?
ይሄ ውስጣቸው ያለውን ችግር ነው። እኛም በተቻለ መጠን እንደዚህ አይነት ሰዎችን ስናስተምር ማድረግ ያለብን ጫቱን መጀመሪያ ሐራምነቱን ከመናገራችን በፊት አቂዳቸውን ነው ማስተካከል ያለብን። ተውሂድ ላይ ነው ስራ መስራት ያለብን። ይሄ እንዲሁ ዝም ብለን ለመለሳለስ ያመጣነው መሰረት እንዳይመስላችሁ። አላህ Subhanahu Wa Ta'ala እነዛን ሙሽሪኮች በኸምር፣ በአደንዛዥ እጽና በአስካሪ መጠጦች ሲጨማለቁ የነበሩትን ህዝቦች መጀመሪያ ኸምርን ሐራም አላረገባቸው፣ እርም ነው አላላቸው። መጀመሪያ ምንድን ነው ያደረገው? የተውሂዳቸው የእምነታቸው ጉዳይ እንዲስተካከል ነው ያደረገው። ሰው እምነቱ ከተስተካከለ መሰረቱን ከረገጠ ሌሎች ነገሮች ለሱ ቀላል ናቸው። አላህ ያስተማራቸው ተውሂድን፣ እምነትን፣ የሱን ታላቅነት፣ የትንሳኤን ቀን ከባድነት፣ የሱን መታዘዝ የሚያስገኘውን ፋይዳ፣ እሱን ማመጽ የሚያመጣውን ጉዳት ሁሉ ካስተማራቸውና ውስጣቸው በእምነት ከታነጸ በኋላ ግን ምን አደረገ? ሰላትን ኸምር እየጠጣችሁ ወደ ሰላት እንዳትመጡ አላቸው። በቃ ሰላት የሚሰግድ ሰው እንግዲህ ከኸምርና ከሰላት መምረጥ ሊጀምር ነው። ኸምር የጠጣ ሰው የሰከረ ሰው ወደ ሰላት እንዳይመጣ አላህ። ይሄን ጊዜ አሁን ከበዳቸው። ምክንያቱም የምርጫ ጉዳይ ሆነ። ኢማን ያለው ሰው ደግሞ ሰላትን ነው የሚመርጠው። የተሸነፉት ደግሞ ወደ ኸምራቸው እየሄዱ ይዘናጉ ጀመር ከሰላታቸው። ስለዚህ ኢማናቸው የበረታ በመጣ ቁጥር ኸምርን የሚገላግላቸው ነገር ፈለጉ። ዑመር ብን ኸጣብ በቃ አላህን Subhanahu Wa Ta'ala እስከ መለመን ደረሰ። እንደው አላህ ከዚህ ጉዳይ ቢገላግለን አለ። የመጨረሻ አላህ ኸምርን፣ ቁማርን የመሳሰሉትን ነገሮች እርም ማድረጉን ሲያውጅ ኸምር አፋቸው ላይ ያሉ ሰሃቦች እንኳን አፋቸው ላይ ያለውን ወደ ውስጥ አልዋጡትም፣ ወደ ውጭ ነው የተፉት። ቤታቸው ጓዳቸው የነበረውን ሁሉ መጠጥ አስካሪ መጠጥ አውጥተው መዲናን የኸምር ጎርፍ እስኪያጥለቀልቃት ድረስ ይባላል። ምክንያቱም እምነታቸው ተስተካከለ፣ አንድ ቀን በቃቸው። አሁንም እንደዛ ነው። ለዛ ነው ይሄ መንሐጅ በተለይ ሱስ ያለባቸው ሰዎችን ለማስተካከል ቀድመን ከሱሱ አይደለም የምንጀምረው፣ ቀድመን ከእምነታቸው ነው መጀመር ያለብን። ይሄ ከቁርአን የያዝነው መንሐጅ ነው። አላህ Subhanahu Wa Ta'ala ሰሃቦችን የቀየረበት ዘዴ ነው። ስለ ተውሂድ መጀመሪያ ስለ አቂዳ ካስተማርናቸው በኋላ ይሄንን ማስቀየር ይቻላል። አላህ Subhanahu Wa Ta'ala ያኔ ነው ታቆማላችሁ አታቆሙ የሚል ማስጠንቀቂያ ሲያወርድ ዑመር ብን ኸጣብ انتهينا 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 አበቃልን፣ አቁመናል አቁመናል አቁመናል። እና የሐራም መብላት ጉዳይ የሐራም መጠጣት ጉዳይ ሰዎችን ከሱና ያርቃቸዋል፣ ከትክክለኛ ኢስላም እምነት ያርቃቸዋል። ምክንያቱም እውነትን የሚናገሩ ሰዎች ሰዎች ላይ ያለውን ችግር ከመናገር አይወገዱም። ስለዚህ አይስማማቸውም። ለዛ ነው ቅድም እንዳልኳችሁ ሱናን ላለመከተል ትክክለኛውን ኢስላምን ላለመከተል ብለው ብቻ ምንድነው ጫታቸውን ላለመተው ብቻ ብለው ከሱና የሚርቁ ብዙ ሰው ወንድሞች እንዳሉ ይታወቃል። ባይፈልጉት እንኳን ማለት ነው። በቃ ምንም የከለከላቸው ነገር የለም። ሐራም ትላላችሁ የሆነ ነገር ሊፈሩት ምንድነው እነሱ ወይ ደግሞ ወለድ የሚበሉ ሰዎች ይኖራሉ። ያን ወለድ ሐራም ነው ካሉን እንግዲህ ምን ልንሆን ነው? ሰምተን አንሰራም እንዳንል፣ ስለዚህ አልሰማንም ብለን እንደው አላህ ፊት ማስረጃ የሆነን ይሆናል ብለው ነው የሚሸሹት። ይሄ ግን አያዋጣም። ደግሞ ያውቁታላ፣ ከርቀት ሰምተውታል። ጭምጭምታው ሳይደርሳቸው አይቀርም። አላህ Subhanahu Wa Ta'ala ፊት ማስረጃ የላቸውም፣ ያውቃሉ። እርግጠኛ አይደለም ማስረጃ። ስለዚህ ነው ሐራም መብላት፣ ልብ በሉ፣ አላህ ክልክል ያደረጋቸውን ነገሮች ወደ ሆዳችን ማስገባት ከትክክለኛው ዲን ዞር እንድንል ያደርገናል። በሐራም የተቀለበ ሰው መጥፎ ነው ማለት لأن البدن ምክንያቱም አሉ አካል ተክለ ሰውነት يكون متغذيا على شيء فاسد ሰውየው ተቀልቧል በሆነ ውዳቂ በሆነ ነገር የተቀለበ የተገነባ ሰውነት ጤናማ የሆነ አምልኮ ሊፈጽም አይችልም ይላሉ። ስለዚህ والمتغذي على فاسد متغذي የሆነ የተቀለበ የሆነ ሰው ደግሞ በፋሲድ ላይ መጥፎን ነገር እርም የሆነን ነገር የሚቀለብ ሰው سيؤثر عليه ተጽዕኖ ያሳድርበታል። هذا الغذاء ይሄ ቀለብ ተጽዕኖ ያሳድርበታል። والله المستعان አላህ Subhanahu Wa Ta'ala ያግዘን። ስለዚህ ሐራምን መብላት ከሐራም መራቅ ቅድም እንዳልኳችሁ ሰዎችን ከሱና ያርቃቸዋል። እና ባለፈው ያልኳችሁንም የጫቱንም ጉዳይ ቢሆን አንዳንድ ዑለማዎች አንዳንድ ሰዎች የሚመስላቸው ዝም ብለው ወጣቶቹ ስለማይቅሙ ጫትን የሚከለክሉ ይመስላቸዋል። የዑለማዎች አቋም መሆኑን አያውቁም። አንዱ ትልቁ ችግር ይሄ ነው። ይህንን የማነሳው አንድ ምሳሌ ሆነ እንጂ ሌሎችም ሐራም የሆኑ ነገሮች አሉ። ሙስሊሞችን አደራ የምንለው ረሱል ዓለይሂ ሰላቱ ወሰላም አደራ እንዳሉት ነው። ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? ባለፈው ባነበብኩላችሁ ሐዲስ ላይ ምን ብለዋል? إن روح القدس نفث في روعي አሉ። መሊክ ምንድነው ጅብሪል መላኢካው ጅብሪል ዓለይሂ ሰላም መጥቶ በልቤ ሹክ አለኝ አሉ። አንድ ነገር ነገረኝ አሉ። እሱም ምንድነው የነገረኝ አሉ? أن نفسا لن تموت አሉ። የትኛውም ነፍስ አትሞትም حتى تستكمل أجلها እድሜዋን አላህ የገደበላትን እድሜ ሳትጨርስ የትኛውም ነፍስ አትሞትም። አኸራ አትሄድም፣ አትላቀቅም፣ ዱንያን አትለቅም፣ እችን ምድር ለቃ አትሄድም። ማንን ሳትሞላ የተወሰነላትን እድሜ ገደብ ሳትሞላ ብሎ ነገረኝ ይላሉ። ከዛ በኋላ ምን አለ? ወተስተውዒበ ሪዝቀሃ ያ አላህ Subhanahu Wa Ta'ala የጻፈላትን ደግሞ ምግብ ሪዝቋን የምትሰየሰው የሆነ ነገር ሲሳይዋንም ሳትጨርስ አትሞትም አለኝ አሉ። አንዲትም ነፍስ እድሜዋን ሳትጨርስ አትሞትም። አንዲትም ነፍስ እንድትበላው የታዘዘላትን የተፈቀደላትን ሳትበላ አትሞትም። ሁለቱንም ሳታሟላ አትሞትም አለኝና ረሱል عليه الصلاة والسلام አሉ ፈተቁላህ ያ አሉ፣ እናንተ ሰዎች አላህን ፍሩ አሉ። አሁን የፈለኩት ይሄንን ነው። ወአጅሚሉ አስተካክሉ፣ አሳምሩ አሉ። አስተካክሉ፣ አሳምሩ ምንን? የጠለብ ሪዝቅ አፈላለጋችሁ ከስባችሁን አሳምሩ ማለት ነው። እንዲህ ከስብ ነው መስራት ስላለብን ነው የምንሰራው ብለን ዝም ብለን አይደለም መስራት ያለብን። ረሱል عليه الصلاة والسلام ሐምርን ኸምርን ይሄ ቅድም ያልኳችሁን መጠጥን ሐራም ሲያደርጉ አስካሪ ነገሮችን አንዳንድ ሰዎች መሸጥ ጀምረው ነበር። ዑመር ኢብኑ ኸጣብ ይሄንን ሲሰማ አላህ ይርገማቸው እነኚህ ሰዎች ይላል። በኑ እስራኤሎች እነዛ የእስራኤል ህዝቦች የተረገሙበትን ምክንያት አያውቁምን አለ። አላህ Subhanahu Wa Ta'ala ሞራን ወይም ስብን እርም ሲያደርግባቸው ያንን አቅልጠው አስተካክለው ለሌላ ነገር ለተለያዩ ለሻማ ለተለያዩ ለነዚህ ለጧፍ ለመሳሰሉት እንዲሆን አድርገው ሽጠው ገንዘቡን የበሉ ጊዜ መረገማቸውን አላወቁም ወይ አለ። ለምንድነው ሰዎች የሆነ ነገር ሐራም ሲደረግባቸው ሽጠው ደግሞ ይበላሉ? ባለፈው ብያቸዋለሁ። በኢስላም መጠቀሙ ሐራም የሆነ ነገር መጠቀሙ ሐራም የሆነ ነገር መጠቀሙ በየትኛውም መልኩ እርም የሆነ ነገር ሽጦ ገንዘቡን ንብረቱን መጠቀሙ እርም ነው። ስለዚህ ልብ ማለት ያስፈልጋል። ከዛ ነው ረሱል عليه الصلاة والسلام وأجملوا في الطلب አሉ። ስትሰሩ ስራ ስትሰሩ አስተካክሉ፣ አሳምሩ፣ ሐራም ነገር እንዳትሰሩ ማለት ነው። ولا يحملن أحدكم አሉ እንዳያነሳሳው እንዳይገፋፋችሁ አንዳችሁን እንዳይገፋፋው አሉ እንዳትነሳሱ አሉ። ምን استبطاء الرزق ሪዝቅ ወደ ኋላ ትንሽ ዘግየት ማለቱ አሉ። ሪዝቃችሁ አንዳንዴ ሲሳያችሁ አላህ የሚረዝቃችሁ ነገር ሊዘገይ ይችላል። እውነት ነው። ሁሌ በፈለግነው ሰዓት ላይኖር ይችላል። አንዳንዴ ሪዝቅ መዘግየቱ እንዳያነሳሳችሁ አሉ። أن يطلبه بمعصية الله አላህን አምጾ እንዲፈልገው በቃ እንደው ሐራምም ይሁን እኔ በቃ ደህየው መብላት አልቻልኩም የለኝም ብላችሁ እርም ነገር እንዳትዳፈሩ የአላህ ሪዝቅ ዘግየት በማለቱ ቅድምም ብለዋል። ማንኛችሁም ሪዝቃችሁን ሳትሞሉ አትሞቱም ብለዋል። የምትበሉትን ነገር ሳትጨርሱ አትሞቱም ብለዋል። ስለዚህ ካልሞትን ምንድነው የሆነው ማለት ነው? አንዳንዴ ሊዘገይ ይችላል። የት አለ እንላለን፣ የት አለ ዘግይቶ ነው። ስለዚህ የአላህ ሪዝቅ ዘግየት ማለቱ ለፈተና ቆየት ማለቱ አንዳንዴ መራባችሁ፣ አንዳንዴ መቸገራችሁ ሐራምን ነገር ጥሳችሁ ገብታችሁ እንድትፈልጉት እንዳያረጋችሁ አሉ። فإن الله تعالى لا ينال ما عنده إلا بطاعته አሉ። አላህ እኮ እሱ ዘንድ ያለ ነገር ፍጹም አይገኝም እሱን በመታዘዝ ቢሆን እንጂ አሉ። እሱ ዘንድ ያለን መልካም ነገር ማግኘት ከፈለጋችሁ ትእዛዙን አስቀድሙ። ስለዚህም ሐራምን መብላት ሐራምን መጠጣት የብዙ የረሱል عليه الصلاة والسلام የአላህ Subhanahu Wa Ta'ala ዛቻ ያለበት ነው። እና ቅድም ያልኳችሁ የጫቱ ጉዳይ መሸጥም ይሁን መጠቀም እንደማይቻል እኛ የምንናገረው ብቻ ሳይሆን ዑለሞችም የሚናገሩት ነው። ከኛ በፊት የነበሩ ማለት ነው ትልልቅ ዑለሞችም ዛሬም በህይወት ያሉ እና ለምሳሌ ሼኽ ሙሐመድ አወል አልከሚሲ ረሂመ ሐፊዘሁላሁ ተዓላ አሉ ከሚባሉ የሱና ዑለሞች መካከል አሁን በህይወት ያሉት ማለት ነው ውስጥ አንዱ ናቸው። እና እሳቸው ስለ ኸምር ባስተማሩበት ሰዓት የተናገሩትን ማለት ነው ተፍሲር ላይ የተናገሩት ነው። ከተፍሲር አንዋር መስጂድ ሲያቀርቡ የተወሰነ እና ይሄን አዳምጡ። ይሰማል አይደል? አዎ ትንሽ ስለሆነ ነው አዳምጡ በትዕግስት።
ነገር ማለት ነው። ከነበረበት ባህሪ ትንሽ ቀየር የሚያደርግ ነገር ሁላ ኸምር በማለት ይገባል ሲሉ ያስቀምጣሉ። ከማ ፊ ሰሒሐይኒ በቡኻሪ ሙስሊም ላይ እንደተወራ ማለት ነው። አይምሮን ቀየር ያደረገ ነገር ሁላ ኸምር ከሆነ ያንን ነገር ተጠቅሞ ሲያበቃ ዛሬ ወደ ሶላት ውስጥ መግባት ጥሩ አይደለም። ከዛሊክ በዚህ ሁኔታ ላይ የሚበላውን ቅጠል እዚሁ ይካተታል እያሉ ይላሉ። ወይም የሚያሰክር ይጨምራል ሲሉ ይናገራሉ ዑለሞች። ባህሪን ወልኸምሩ ማ ኻመረ አልዐቅለ ሲባል ኸምር ማለት አቅልን የቀየረ ነው ተብሎ ስለተባለ هو يخدر ከነበረበት ባህሪ ትንሽ አንዳንዱን ጨመር ያደርገዋል። ኃይል ምርቃና ነገር ይሰጠዋል። ያው ተወሰነ ስራ ለመስራት ደክሞ ከሆነና አንድ ነገር ማከናወን አልችል ካለ እሷን ቀመስ ታደረገ ይበረታል፣ አያውቀውም። የማለት ተፍሲር ማለት ይኸው ነው። ወይም እስከ ዛሬ ከነበረበት ከ normal ባህሪው ባያመለክተው አንዳንዱን ደግሞ ደካማ ያደርገዋል። የዋህ አልቃሻ ያው ከነበረበት ባህሪ መቀየር እድል ይኖረዋል ማለት ነው። እና እዛ ውስጥ የመካተት እድል ይኖረዋል ሲሉ ይናገራሉ። አቡ ዳውድ ላይ نهى رسول الله صلى الله عليه وسلم عن كل مسكر ومخدر የሚል ዘገባ አለ። ሙስኪርና ሙኸዲርን ነብዩ ከልክለዋል ብለዋል። ግን ሰነዱ ተነክቶ ሙርሰል ነው በማለት ያስቀምጡታል። ሙርሰል ቢሆን አይምሮን የቀየረ ነገር ሁላ ሲባል ያው ትልቅ ጉዳቻና አደጋ ስለሚያደርስ ሰውየውን እንግዲህ ሌላ ቦታ ይከተዋል እና በዛ ውስጥ ያው ክልክል ወደ መሆን ይካተታል። ለምን ከነበረበት ባህሪ አንድ ሰው ሲነግረኝ ምን አለ፣ አንድ ሰው ያኒ መውሊድ ተጠርቶ ሄደና መውሊድ ቤት ሲቃም ሲቃም ቤት አንድ ጋር ሲቅም ሌት ወቅት ላይ ሽንቱ መጣውና ወጣ። ወደ ሽንት ሄደና ሲመለስ ብዙዎቹ ጋር ገባለሁ ብሎ ስቶ ሲያበቃ በጎቹ የሚታሰሩበት ግልገል ይገባል። እዛ ግልገል ሲገባ በጎቹ ቦታ አሁን የመጣብን ብለው ሲበረግጉ ሸሪዓ አላህ ሸሪዓ አላህ ሰው ይህን አላቸውና አሁንም አልነቃም አሉ። አላወቀም ሰውየው። እሱ ጋር ያለ ሰው ነው የነገረኝ። ገብቶ ተቀመጠ እነሱ ጋር በፎቁ ላይ ተገድቦ ቁጭ አለና ዝም ብሎ ማለት ነው እያዳመጠ ሲያመነሽጉ ይሰማል። ሲያሞሰኩ ማለት ነው የግቢውን አውጥተው ያሞሰካሉ፣ ያመነሽጋሉ። በጨለማው ትንሽ ነገር ይሰማል። ሲያመነሽጉ ኮርሸም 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 ሲያደርጉ ሲሰማ ኧረ አላህ ያጉርሳችሁ እንዳልኩት። እንዲህ ያለ ይባላልና ያው ማለት ይህን ለማለት የፈለኩት ምንድነው ሰውየው ከነበረበት ባህሪው የመቀየር ወይም ደግሞ የመለወጥ ነገር ይኖረዋል ለማለት ነው። ለቱሕፈቱል አቅራን للشيخ ሐጂ ወሊ عليه رحمة الله وكذلك الشيخ الشيخ عبد الباسط المولوي المناسي وغيرهم من العلماء በኪታብ ላይ ያዘጋጁ ይኖራል። በዚህ ሁኔታ በረሩ ወይም ጉዳቸው በርከት ያለ ነው። ኪታቡል ፊቅህ ዐላ መዛሂብ አልአርበዓ ሁለተኛ ሙጀለድ ላይ በኸምርን ሲቆጥሩ እሱንም እዛ ውስጥ ያካተቱበት ሁኔታ ይኖራል ማለት ይቻላል።
ስለዚህ ያው እንዳልኳችሁ የሰማችሁትን ነው። ምናልባት ከሰማችሁት ነገር የያዛችሁትን ቁም ነገር ራሳችሁ ፈትሹት። በደንብ ያላዳመጣችሁ ሰጥቻችሁ ታዳምጣላችሁ። እና ትልቁ ነገር ምንድነው? ኸምርን እዚህ ላይ ልንይዘው የሚገባው ኸምርን ሽጦ መጠቀም እንደማይቻል፣ እርም የተደረገ ነገር ሌላ ዘዴ ፈጥሮ መሸጥ እንደማይቻል፣ ሁለተኛ ዑለሞች እንጂ አንዳንድ ሰዎች ብቻ እርም የሚያደርጉት እንዳልሆነ የጫትን ጉዳይ ትልልቅ ዑለሞችን ጠቅሰዋል። መጨረሻ ላይ ሰምታችሁ ከሆነ ከሳቸው ውጭም ማለት ነው።
ኸምርን ሲቆጥሩ እሱንም አብረው እንደሚቆጥሩት። አንዳንድ ሰዎች እንዴት ነው ጫት ስትላቸው ሐራምም አልተባለም ሐላልም አልተባለም ይለዋል። እሺ ይጎዳል ይጠቅማል ብትላቸው እንደሚጎዳ በሙሉ ልብ ይናገራሉ። ይጎዳል ነው የሚሉት። እንደሚጎዳ ባለፈው አይተናል። እስከ ከባባድ የሆኑ እስከ ጉበት ካንሰር ድረስ ሊያደርስ የሚችል ከባድ ያለ ጉዳት እንዳላቸው፣ ሙስሊም ደግሞ አላህ Subhanahu Wa Ta'ala ያዘዘው በሚጠቅመው ነገር መልካም ነገርን በመብላት እንጂ የሚጎዳውን መጥፎን ነገር በመብላት አይደለም። ኸቢስ ቆሻሻን ነገር በመብላት አይደለም። ስለዚህ እብዶችና እጅግ በጣም የወረዱ የወደቁ ሰዎች ይጠቀሙት ያለን እየተጠቀሙት ያለን ነገር አንዳንድ ሰዎች ለዱዓ ብለን ነው የምንጠቀመው፣ ለስራ ብለን ነው የምንጠቀመው፣ ጭራሽ ሙስሊሞች የሚፈቅዱት ነገር ሁሉ እስኪመስል ድረስ፣ እስላማዊ እስኪመስል ድረስ እስላምን የሚያሰድብ እና እጅግ በጣም ነውር የሆነ ተግባር መሆኑን አእምሮና ትክክለኛ አስተሳሰብ ያለው ሰው ያውቀዋል፣ ይጠየፈዋል። ስለዚህ ሙሉ በሙሉ ልንረቀው ነው የሚገባው ለማለት ነው። ከዛ አልፎ ተርፎ አእምሮን አይቀይርም ምንም አያመጣም የሚሉ ሰዎች ደግሞ እንዲሁ የሚከራከሩት እያወቁ ነው፣ አውቀው ነው እንደሚቀይር ያውቃሉ። እነሱ ተጠቃሚ ከሆኑ እንኳን ተጠቃሚ ሆነው ተጠቃሚ ያልሆኑ ሰዎች ሲጠቀሙት እነዛ የሚጠቀሙ ሰዎች እንዴት እንደሚሆኑ ያውቃሉ። ሐላቸው እንዴት እንደሚቀያየር ማለት ነው። ምናልባት የሚያብራሩላችሁ ሰዎችን አይታችሁ እንዳይሆን ነገሩን ቀለል አድርገን የምናየው። ስለዚህ ሙስሊሙን ከዚህ መጥፎ የሆነ ነገር መታደግ አለብን። ከዚህ መታደግ ማለት ከብዙ ነገር መታደግ ነው። ከብዙ ነገር እንዲሁ ካልባሌ ቦታ ከመዋል ገንዘብን ከማውጣት ብቻ አይደለም፣ በጣም ከብዙ ነገር መታደግ ነው። ወኔያችንን በተለይ የወጣቱን ወኔና ሞራል ፍላጎት ለዲን ያለውን ነሻጣ እጅግ በጣም በብዙ ሁኔታ የሰበረ ነው። ብዙ ወጣቶች ወደ ሱና፣ ወደ ዲን፣ ወደ ቂራአት እንዳይመጡ ያደረገ ነው። ዝም ብለው የሚንፈሰፈሱ ሆነው እንዲቀሩ ማለት ነው። ስለዚህ ራሳችንን ልንጠብቅ ይገባል። ቤተሰቦቻችንን ካሉ ከዚህ ልንጠብቃቸው ይገባል ነው። በአጠቃላይ ሐራም የሆኑ ነገሮችን መጠንቀቅ አለብን ነው። ከዚህ ውስጥ ደግሞ ይሄ ብዙ ተንሰራፋ ስለሆነ ነው የእሱን ጉዳይ በደንብ ያነሳ ነው በአላህ Subhanahu Wa Ta'ala ፈቃድ። ለማንኛውም አላህ የሰማነውን የምንጠቀም ሰዎች አላህ ያደርገን። الحديث الحادي عشر 11ኛው ሐዲስ ማለት ነው። 11ኛው ሐዲስ ደግሞ ሌላ ርዕስ ነው። ከዚህ ጋር ትንሽ የሚቀራረብ ነገር አለው። አተወሩዕ አን ሹብሃት ይላል። ከሚመሳሰሉ ነገሮች ከሚያሰጉ ተመሳሳይነት ካላቸው ነገሮች ተወሩዕ አላህን መፍራት፣ ጥንቃቄ ማድረግ። አንድ ሰው ላይ አጠራጣሪ ነገሮች ይኖሩበታል። እነዚህን አጠራጣሪ ነገሮች ፈርቶ ከነዚህ አጠራጣሪ ነገሮች ራስን መቆጠብ የሚል ነው። ሊያጠራጥሩን የሚችሉ ነገሮች ይኖራሉ። ከነሱ ራስን መቆጠብ። ቅድም ሐራምን መራቅ እንዳለብን ተነጋግረናል። ከሐራም ደግሞ ትንሽ ሊያጠራጥር የሚችል ነገር ይኖራል። ልብ በሉ። አሁን አንድ ሰው ቢያንስ ቢያንስ ቅድም ያለውን ለምሳሌ ጫትን ሐራም አይደለም በቃ ቢያንስ ቢል ሐራምም ሐላልም ሊሆን ይችላል ብሎ ከተጠራጠረ ራሱ ሊወስደው የሚገባውን እርምጃ እዚህኛው ላይ ሐዲስ ላይ ስንቀራ ልቡ እርግት ይላል ማለት ነው። አሁንም ቢሆን ሌላም የዚሁ ጉዳይ ምሳሌ የምናደርገው ቀላል ስለሆነ ነው። ሌላም ንግዳችሁ ላይ ሙስሊሞች በተለይ ወንድሞቻችን ብዙዎቻችሁ ነጋዴዎች ናቸው። ሐራም ነው ይሄን ነገር መሸጥ ሐላል ነው፣ አጠራጣሪ ነገር ይኖርባችኋል። አሁን ይህን አጠራጣሪ ነገር በምን ልትፈቱት እንደሚገባ የመልእክተኛው ዓለይሂ ሰላቱ ወሰላም ቁልፍ ሐዲስ ነው። ይሄ የሚያጠራጥራችሁ ነገር የሚፈታ መልስ ነው ማለት ነው። ልብ ብላችሁ አዳምጡ። ከዛም እርምጃችሁን አስተካክሉ። አጠራጥሮናል ካላችሁም ማለት ነው። ምናልባት ይሄ ነገር ይቻላል፣ ይሄ ነገር አይቻልም፣ አጠራጣሪ ውስጥ የገባብህ ከሆነ የምትወስደውን እርምጃ የሚያስተምር ነው። عن أبي محمد ከአቢ ሙሐመድ الحسن بن علي بن أبي طالب سبط رسول الله صلى الله عليه وسلم وريحانته رضي الله عنهما قال حفظت من رسول الله صلى الله عليه وسلم دع ما يريبك إلى ما لا يريبك رواه الترمذي والنسائي وقال الترمذي حديث حسن صحيح ይላሉ። ምን አለ አቢ ሙሐመድ፣ የሙሐመድ አባት ማለት ነው። ሐሰን ብን ዓሊ፣ እሱም ሐሰን ይባላል። የሙሐመድ አባት ሐሰን ይባላል። እብን ዓሊ የዓሊይ ልጅ ነው እሱ። አቢ ጣሊብን እብን ዓሊይ ደግሞ የአቢ ጣሊብ ልጅ ነው። የረሱል ዓለይሂ ሰላቱ ወሰላም አራተኛ ኸሊፋ ማለት ነው። ይሄ አቢ ሙሐመድ ወይም ሐሰን ማለት ነው። ሙሐመድ አባት ወይም ስሙ ሐሰን ይባላል። ሐሰን ኢብን ዓሊ፣ ሐሰን የዓሊይ ልጅ ማለት ነው። እንዲህ ማነው እሱ? سبط رسول الله صلى الله عليه وسلم የረሱል ዓለይሂ ሰላቱ ወሰላም የልጅ ልጅ ነው። ሲብጥ ይባላል። ሲብጥ ማለት የልጅ ልጅ ነው፣ በሴት በኩል ከሆነ ነው።
በሴት ልጅህ በኩል ከሆነ ሲብጥ ይባላል። በወንድ ልጅህ በኩል ከሆነ ሐፊዝ ነው የሚባለው። ሐፊድ ይባላል በወንድ ልጅህ በኩል ከሆነ። በሴት ልጅህ በኩል የልጅ ልጅ ምን ይባላል? ሲብጥ ይባላል በአረብኛ። በአማርኛ ምን እንደሚባለው የልጅ ልጅ ዝም ብሎ የልጅ ልጅ ነው የሚባለው። የልጅ ልጅ በሌላ ቋንቋ አለው ራሱን የቻለ። ለምሳሌ በጉራጌኛ ሊኖረው ይችላል፣ ስልጥኛ ሊኖረው ይችላል። የልጅ ልጅ ማለት ነው ራሱ ልጅ አንድ ቃል አለው የልጅ ልጅ። ይሄ የልጅ ልጅ ራሱ ገለጻ ነው። በአማርኛም እንዳለው አላውቅም። ለማንኛውም የልጅ ልጅ በሴት በኩል ሲሆን በአረብኛ ሲብጥ ይባላል፣ በወንድ በኩል ሲሆን ሐፊድ ይባላል። የረሱል ዓለይሂ ሰላቱ ወሰላም የልጅ ልጅ ነው። ምክንያቱም ሐሰን የማን ልጅ ነው? እና ሁሴን የማን ልጅ ነው? የፋጢማ ልጅ ነው። ፋጢማ የረሱል ዓለይሂ ሰላቱ ወሰላም ልጅ ነች። ለዛ ነው የልጅ ልጃቸው የተባለው። وريحانته የረሱልም ዓለይሂ ሰላቱ ወሰላም ረይሓና። ረይሓና ማለት ምን ማለት ነው? የአበባ ስም ነው። ጥሩ ሽታ ያላት በተለይም ደግሞ ለአይን የምትማርክ የሆነች አበባ ነች። ስለዚህ የረሱል ዓለይሂ ሰላቱ ወሰላም እንደው ሽታቸው ሲያዩት ደስ የሚላቸው ልጅ ሲታቀፍ የራሱ የሆነ የልጅ ጠረን አለው። ረሱል ዓለይሂ ሰላቱ ወሰላም በዛ መልኩ ልጆች ሁለቱን ሐሰንና ሁሴንን ገልጸዋቸዋል። ሁለቱም የኔ ልክ እንደዚህ አይነት ናቸው ብሎ በአበባ ገልጸዋቸዋል። የአይንም ማረፊያ የጥሩ ጠረንን ምንድነው መቅሰሚያ ማለት ነው። ምንድን ነው የሚሉት ካላችሁ የወለዱ ሰዎችን ጠይቁ። እንዴት ነው ጠረናቸው ልጆች ካላችሁ የወለዱትን ጠይቁ። ቃለ እንዲህ አለ እሱ አላህ ስራውን ይውደድላቸውና ቃለ ሐፊዝቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከረሱል ዐለይሂ ሰላቱ ወሰላም ሐፍዣለሁ አለ። በአእምሮዬ ጠብቄ ይዣታለሁ አለ። ያሉኝን ነገር አልረሳም አለ። መልእክተኛው እንዲህ ብለው ሲናገሩ ከአእምሮዬ አልጠፋችም ይዣታለሁ አለ። ምን አሉ ብትሉት ደዕ ማ የሪቡከ ኢላ ማ ላ የሪቡከ ሲሉ ሰምቻለሁ። እችን አፍዣለሁ አለ። እንዳትረሳኝ ጠብቄ ይዣታለሁ አለ። ምን የምትል ደዕ ማ የሪቡከ ኢላ ማ ላ የሪቡከ የምትል ማለት ነው። ደዕ ተው፣ የሚያጠራጥርህን ተውና ኢላ ማ ላ የሪቡከ ወደማያጠራጥርህ ሂድ። እንደም ያልኳችሁ ነገር የሚያጠራጥርህ ነገር ካለ የሚያጠራጥርህን መንገድ ተውና ወደማያጠራጥረው መንገድ ሂድ። የሚያጠራጥርህ ምግብ ካለ የሚያጠራጥርህን ተውና የማያጠራጥር ሞልቶ እያለ የሚያጠራጥር ውስጥ አትግባ። ጥርጣሬ የሚከትብ አእምሮ ውስጥ ካለ ያንን ጥርጣሬ ደረጃ አለው እናያለን በኋላ። ጥርጣሬና ዝም ብሎ በሽታ ወይም ደግሞ ሸይጣን ወስዋስ ጉትጎታ ይለያያሉ። የሚያጠራጥር ነገር ካለ የሚያጠራጥረውን ተውና ወደ ማያጠራጥረው ጉዞውን ቀጥለው። ደዕ ማ የሪቡከ ኢላ ማ ላ የሪቡከ። አንድ ሰው ይህንን ሐዲስ ቢተገበረው ኖሮ ይላሉ ሼኽ ኢብኑ ዑሰይሚን ይመጡበታል፣ ህይወቱ ሁሉ ይስተካከል ነበር። የሚያጠራጥረን ትተህ ረዋሁ ትርሚዚዩ ኢማሙ ትርሚዚ ዘግበውታል። ወነሳኢዩ ኢማሙ ነሳኢ ወቃለ ትርሚዚ ሐዲሱን ሐሰኑን ሰሂሁን ብለዋል። ሐዲሱ ሰሂህ ነው ሐሰን ነውም ጭምር ብለዋል። ይሄ ምን ማለት ነው? ትክክለኛ ማስረጃነቱ ሐዲሱ በቂ ነው ማለት ነው። በቃ በቂ የሆነ በሰነድ ደረጃ ችግር የሌለበት ነው። ሐሰንም ሆነ ሰሂህም ሆነ ወይም ሐሰኑን ሰሂህ ማለት ምን ማለት እንደሆነ ከዚህ በፊት አሳልፈናል። ማብራሪያውን እንሽ የዚህን ሐዲስ ፍቺ ሐሰን ብን ዓሊ ብን አቢ ጣሊብን አሉታች ማብራሪያው ላይ ሲብጡ ነቢይ ሰለላሁ ዐለይሂ ወሰለም ወሲብጡ ሁወ ኢብኑል ቢንቲ ሲብጥ ማለት እሱ የሴት ልጅ ልጅ ነው አሉ። ወብኑ ልብኒ ዩሰማ ሐፊደን የወንድ ልጅ ልጅ ሐፊድ ተብሎ ይጠራል አሉ። ወቀድ ወሰፈ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥ የአላህ መልእክተኛ ገልጸዋል። ቢአነሁ ሰይዱ እሱ ሐሰንን ማለት ነው። ረሱል ዐለይሂ ሰላቱ ወሰላም ምን ብለውታል? ሰይድ ብለውታል፣ አለቃ ብለውታል፣ አለቃ ብለውታል። ፈቃለ እንዲህ አሉ፣ ኢነ እብኒ ሃዛ ሰይዱን አሉ። ይሄ ልጄ እኮ አለቅነት አለው አሉ። ልጄ አሉት። አንድ የልጅ ልጅ ልጄ ብሎ መጥራትም ይቻላል ማለት ነው። በዚህ አጋጣሚ ኢነ እብኒ ሃዛ አሉ፣ ይሄ ልጄ እኮ አሉ ሰይዱን። አንድ ሰው የልጅ ልጁን ልጄ ብሎ ቢጠራ ችግር የለም። አንድ ሰው አባቱ ያልሆነን አካል አባቴ ግን ብሎ መጥራት አይችልም። ልብ በሉ። አሁን አንድ ልጅ የልጅ ልጅን ልጄ ብለው ከጠሩ ስለዚህ በአያቴ ስም ብጠራስ ቢል አይቻልም። ባለፈው ተነጋግረናል። አንድን ማስረጃ በአንድ መልኩ ስናገኝ በሌላ መልኩ ለመጠቀም ማዋል አይቻልም ብለናል። ሌላ ሐዲስ ስላለ ነው ረሱል ዐለይሂ ሰላቱ ወሰላም አባቱ ያልሆነን ሰው አባቴ ነው ብሎ የሰየመ ሰው ታላቅ የሆነ ቅጣት እንደሚጠብቀው የቂያማ ቀን የትንሣኤ ቀን ተናግሯል። ያለ አባቱ የተጠራ ሰው ሆን ብሎ አባቱ የሚቀይር ሰው ማለት ነው። አላሳደገኝም፣ እኔ ያደግኩት ከከሌ ጋር ነው፣ ስለዚህ የአባቴ ስም ችግር የለውም፣ እኔ የአባቴ ስም አልፈልገውም፣ እንደውም በሱ መጠራት አልፈልግም የሚል ይኖራል። አይቻልም።
ስለዚህ ይሄ የልጄ አሉ እሳቸው። ምን ማለታቸው ነው? ልጄ ማለት የልጅ ልጃቸው ነው። ምን አሉ? ይሄ ልጅ አለቃ ነው አሉ። ለምንድን ነው? ወሰዩስሊሑ ላሁ ቢሂ አሉ። በሱ የተነሳ አላህ ያስተካክላል፣ ሰላም ያመጣል አሉ። በይነል ፊአተይኒ በሁለት ቡድኖች በሁለት ጭፍራዎች መካከል በሁለት አለመግባባት ውስጥ በገቡ ሰዎች መካከል አላህ ይሄን ልጅ አስማሚ አድርጎ ያመጣዋል አሉ። ይኸውላችሁ ሰዎች ሲወዛገቡ ሲጨቃጨቁ ማስማማት ትልቅ ፋይዳ ነው። አላህ Subhanahu Wa Ta'ala አስተካካይ አድርጎ ያመጣዋል ይሄን ልጅ አሉ። ሚነል ሙስሊሚን በሙስሊሞች መካከል አለመግባባት ይፈጠርና ያን አለመግባባት ለማርገብ ሰበብ ይሆናል አሉ። ወደፊት እኮ የሚሆን ነገር ነው፣ ትንቢት ነው። እሳቸው ከሞቱ ከብዙ ጊዜ በኋላ አቡበከር ተተክቶ፣ ከዛ ዑመር ተተክቶ፣ ከዛ ዑስማን ተተክቶ፣ አልይ ተተክቶ፣ ከዓልይ ሞት በኋላ ነው የትንቢት የተከሰተው። ከዓልይ ሞት በኋላ ዓሊ ብን አቢ ጣሊብ ያው በእነዛ ሰዎች አማካኝነት በኸዋሪጆች አማካኝነት ሲገደል ወካነ الأمر كذلك ነገሩ እንደዚህ ተከሰተ ሆነ። ምንድነው ነገሩ ካላችሁ فإنه بعد أن استشهد علي بن أبي طالب ዓሊ ብን አቢ ጣሊብ ሸሂድ ከሆነ በኋላ ወደ ሱብሂ ሰላት መስጂድ ሲሄድ የተገደለው በኸዋሪጆች ሰይፍ አላህ ሸሂድ ካደረገው በኋላ አሉ وبويع بالخلافة للحسن ስለዚህ ለሐሰን የአሚርነት ስልጣን ተሰጠው፣ መሪ ሆነ። ከዛ ይሄን አሚርነት እንደተረከበ በሙዓዊያ በኩል የሆኑ ግለሰቦች ደግሞ ሙስሊሞች አይ ይሄን ስልጣን ማግኘት ያለበት ከአባቱ ቀጥታ ይሄ ልጅ ሳይሆን መውረስ ያለበት ሙዓዊያ ነው ብለው ማጉረምረማቸውን ሰማ፣ ቅሬታ እንዳለ ሰማ። ስለዚህ ምን አደረገ እሱ? ለሱ ደጋፊዎች ወይም እሱ መሆን አለበት ለሚሉ ሰዎች ጉዳዩን አስረዳቸው፣ አሳወቃቸው። 6 ወር አካባቢ እንኳን አይሞላውም ጉዳዩ የሚገባው ለኔ ሳይሆን ለሙዓዊያ ነው ብሎ ተናዘለ ይላል። ስልጣኑን አስረከበ። በዚህ የተነሳ አላህ ሰላም አወረደ ማለት ነው። ተናዘለ ዐንሃ ይላል። ከዚህ ስልጣኑ ተዋረደ፣ ዝቅ አለ ለራሱ لمعاوية رضي الله عنه ለሙዓዊያ فأصلح الله አላህ አስተካከለ بهذا በዚህ التنازل በዚህ መተናነሱ بين أصحاب معاوية وأصحاب علي የዓልይ ጎሳ የነበሩና በዓልይ በኩል የነበሩና ታውቃላችሁ በዓልይና በሙዓዊያ በኩል የነበረው ጉዳይ እስከ ጦርነት ተዳርሷል አይደል? አሁን ይሄንን ጉዳይ ሰላም ያሰፈነው ማን ነው? ያ ሁሉ ሰው አልቋል። ሰዎች ሙናፊቆች በፈጠሩት ፈተና ማለት ነው። በማን ሰበብ ነው? በሁሴን ሰበብ ነው። በሐሰን ሰበብ ነው። وحصل بذلك خير كثير ከዚህ በኋላ ብዙ በሱ የተነሳ ብዙ መልካም ነገሮች ተከሰቱ። وهو أفضل من أخيه الحسين ለማንኛውም ከሁሴን ከታናሹ ሐሰን ታላቅ ነው። ሐሰን ታላቅ ነው። ከሁሴን ከታናሹ እሱ ይበልጣል አሉ በደረጃ ምንም ጥርጥር የለውም። لكن ነገር ግን تعلقت الروافض تعلقت الرافضة ራፊዳዎች ግን እነዚህ ሺዓዎች ግን ራሳቸውን አሁን በብዛት ያንጠለጠሉት ለአምልኮ የተገባ ነው ብለው የሚያስቡት ሶስት ቦታ ቀብር አለው መካነ መቃብር አለው ብለው የሚያመልኩት ሐሰንን ሳይሆን ሁሴንን ተበላጩን በደረጃ ዝቅ ያለውን ማለት ነው። በእድሜም ለምንድን ነው? ለምን لأن قصة قتله رضي الله عنه የዚህ የሁሴን የታናሹ አገዳደል ታሪክ ትንሽ ምንድነች? ምን ታደርጋለች? تثير الأحزان በጣም ልብ ትነካለች። ልብ የምትነካ የምትቀሰቅስ ነች። ሐዘን የምትቀሰቅስ ልብ የምትነካ ነች። አገዳደሉ አይደል እንዴ? ለምን ነው የተገደለው? ካርበላ ወደ ኢራቅ ጠርተውት እንረዳሃለን እናግዛለን ብለው ነው። ከጠሩት በኋላ ይሄን ሁሴንን ላንተ ረዳት ነን የአህለል በይት ጎሳ ሰዎች ነን እኛ ብለው ብዙ ነገር እንደሚያደርጉ አድርገው እነዚህ መናፍቃን ምን አደረጉ? አንገቱን ቆርጠው አንገቱን የላኩት። ማለት ጤነኛ መስለው ጠሩት። መስተንግዶ ነው ብሎ ሄደ። አሳዛኝ የሆነ አገዳደል ገለው ላኩት። ስለዚህ ይሄ ሰው የተገደለበት አገዳደል ተገደለ አልተገደለም መቼም ከፈጣሪ ከአላህ Subhanahu Wa Ta'ala ጋር አምልኮ አይገባውም። ስለዚህ ቀብሩን እንሰራለን ብለው የቀብር ቦታ ሶስት ቦታ ሀገር በተለይ አዘጋጁት። ኢራቅ ውስጥ፣ ግብጽ ውስጥና ሻም ውስጥ የቀብር ቦታ አለው። እሱ አንድ ሰው ሶስት ቦታ መቼም አይቀበርም። ውሸት መሆኑ በዚህ ነው የሚታወቀው። ከዛ ይሄንን ቀብር ሰዎች ያመልኩታል ይጠቅመናል ብለው እሱ ስለተቀበረባት እሱን የእሱን ደም ስለበላች መሬትን ነጃሳ ነች ብለው እስከማሰብ እስከማመን ደርሰዋል። መሬት ተነጅሳለች፣ እርኩስ ነች ብለው ያምናሉ። ስጁድ እንኳን ሲያደርጉ እዚህ ላይ ግንባራቸው ላይ እነዚህ ሰዎች መጀመሪያ ሙስሊሞች አልነበሩ፣ ፋጢሚይን ይባላሉ። ራሳቸውን ፋጢሚያ ብለው ይጠራሉ። ኢብኑ ከሲር ራሱ አኒሃያ ወልቢዳያ የሚለው ኪታቡ ላይ ምን እንደነበሩ ማንነታቸውን ከመጀመሪያ እስከ መጨረሻው ገልጿል። ሙናፊቆች ናቸው፣ አልሰለሙም። መጀመሪያ ሙስሊሞችን ከመስጂድ አውጥተው ቀብር እንዲያመልኩ ያደረጉ ናቸው። በዚህ ኡማ ውስጥ የቀብር አምልኮን የጀመሩት እነሱ ናቸው።
ቀብር ላይ መውሊድን ምናምን ስራን ማለት ነው። ይህን ኹራፋት ኢስላም ውስጥ የሌለ ነገር። ሁሴን እንደው ለነሱ ዛሬ ላይ ከሞተ በኋላ የሚጠቅማቸው ከሆነ ምን ነው ራሱን ከሞት አልተከላከለም? ሰዎቹ ሊገሉት እንደጠሩት እንኳን ለምን አላወቀም? ሚስጥር አዋቂ ቢሆን የሩቅ ሚስጥር ከራሱ ላይ እንኳን ጉዳት ያልተከላከለን አንድ ግለሰብ ይጠቅመናል ከሞተ በኋላ አስቡት። በህይወት እያለ ራሱን ያልጠቀመ ከሞተ በኋላ ይጠቅመናል ብለው የሚያጋሩት ከኢስላም ጭራሽ አይደለም። ኢስላም የሚያውቀው አይደለም። ሰዎቹ ምናልባት በእስላም ስም ሙስሊሞች ናቸው የሚያደርጉት እንኳን ተብሎ ስማቸው ኢስላም እንዲጎድፍ ቢያደርጉም ማለት ነው። እሺ እሺ እሺ፣ ምንድን ነው ይሄ? አንድ ሰው አባቱ እናቱ ብሎ መጥራት ይቻላል ወይ? አንድ ሰው አባቱ እናቱ እያሉ መጣራት ይቻላል ወይ? አባቱ እናቱ እያሉ ለሴቷ ማለት ነው። ወንዱን አባቱ እያሉ መጣራት አባቱ አባቴ አይደለም አይደል? አባቱ የማን አባት ነው? ልጁ አይደለም እኮ አንተ አልገባህም። ልጁ ሳይሆን ማንንም ሰው መንገደኛ ላይ አባቱ እያሉ መጣራት ማለት ነው። የተለመደ እናቱ እያሉ መጣራት ማለት ነው አይደለ? ይቻላል ወይስ አይቻልም? እኔ አይቻልም የሚል ነገር አላውቅም። ይቻላል የሚል ነገር አላውቅም። ስለዚህ ደዕ ማ የሪቡከ ኢላ ማ ላ የሪቡከ፣ የሚያጠራጥርህን ተውና የማያጠራጥርህን የምታውቀው ከሆነ በስሙ ጥራው፣ የማታውቀው ከሆነ ደግሞ ስምህ ማን ነው ብለህ ጠይቅ። ማን ብዬ ልጥራህ፣ ማን ነበርክ ስምህን ብለህ መጠየቅ ትችላለህ። እከሌ ይሉኛል ሲል ከዛ በኋላ ትጠራዋለህ። አይ ለማላውቀው ሰው ነው ይሄንን የምለው ካልክ እንግዲህ የሚያጠራጥርህን ተውና የማያጠራጥርህን ሰዎች ስላመጡት አንድን ነገር ባለፈው ተናግረናል። ቶሎ ቅልብ አድርጎ ወዲያው ዝም ብሎ አመላሳችን ላይ ማመላለስ ምናልባት ብዙ መዘዝ ሊያመጣ ስለሚችል አዳዲስ የመጡ ቃላትን አዳዲስ የሚመጡ ፋሽኖችን ንግግራችን ላይ ጥንቁቅ መሆን አለብን። ግልጽ ነው አይደል? ባለፈው ተነጋግረን ሐታ የአላህን Subhanahu Wa Ta'ala ስልጣን ለግለሰቦች እስከ መስጠት ያደርሳል ብለናል አይደል? ለምሳሌ ከሌ እንዲህ አይነት ነገር ውስጤ ነው ሲሉ ሰምተናል አይደል? ይሄ ማለት የአላህን ባህሪ መስጠት ነው ብለን የለ? አዎ ወልባጢኑ አላህ Subhanahu Wa Ta'ala እና ጥንቃቄ ያስፈልገዋል። አሁን ይሄንን ነገር በግልጽ ማዕናውንም መልእክቱንም በደንብ ስለማላውቀው ለጊዜው ግን የሚያጠራጥርህን ተውና የማያጠራጥረውን መንገድ ሂድ። እሺ። እና ምን አሉ ሐሰን ሁሴን ለዚህ ነው የተንጠለጠሉበት። መሆን ግን የለበትም። ሙስሊሞች ከአላህ ከአምላካቸው ውጪ ማንንም ሊያመልኩ አይገባቸውም። ለማንም ስለት፣ ለማንም እርድ፣ ለማንም መውሊድ ጧፍ፣ ለማንኛውም አፈር በጥብጠው የሚጠጡለት የቀብር ሰው የላቸውም። ሙስሊሞች ያላቸው የሚሰግዱለት አምላክ፣ የሚያርዱለት አምላክ፣ የሚጾሙለት አምላክ አላህ Subhanahu Wa Ta'ala ብቻ። አሟሟታቸው በጣም ከባድ የሆነ ሰማዕታት ሸሂዶች እንኳን ቢሆኑ ለሰው ልጆች ኢስላም የአምልኮ ተግባር ቅንጣት እንድንሰጥ አልፈቀድንም። እጅግ በጣም የተለየ ስራም ለኢስላም ቢያበረክቱ ማለት ነው። አሁንም የሚመለከው የነሱ የራሳቸው አምላክ የሟቾቹ የነዚህ ተአምረኛ የሆኑት ግለሰቦች አምላክ አላህ ነው። ወደፊትም እስከ ዛሬም ድረስ ማለት ነው። ስለዚህ እነኚህ ሰዎች ግን ያው ምክንያት አድርገው ሐሰንና ሁሴንን ተንጠለጠሉ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ወረይሓነታሁ ብለዋል። አፍደል ነው ሁሴን ነበር። እንደው ምን አሉ ከዛ ፈጀዐሉ ዛሊከ ወሲለተን አሉ። እነኚህ ሰዎች ይቺን አገዳደሉን ምክንያት አደረጉ። ሰው መቼ ምክንያት ነው የሚያደርገው አንድ ነገር ለማምለክ። አሁን አቅባሪ ለምንድን ነው እንዲህ አይነት መውሊድ የምታከብሩት ብትላቸው የሆነ ምክንያት ይነግሯል። እንዲህ አድርገው እንዲህ አድርገው እንዲህ አድርገው እንዲህ አድርገው ጀብዷቸውን ማለት ነው። ሁሴንን ለምንድን ነው የምታመልኩት? እንዲህ አድርጎ ይሄን ሆኖ በዚህ መልኩ ተገሎ በጣም እኮ ታሪኩ ያሳዝናቸዋል ይላል። አልይንስ ይሄው እንዲህ ሆኖ፣ ዒሳን ለምን እንደምታመልኩት ብትላቸው ነሳራዎቹ እንዲህ ሆኖ በዚህ መልኩ ተሰቃይቶ በዚህ ሆኖ ያለ እናት ያለ አባት ተወልዶ ከእናት ብቻ እስኪ እንደዚህ ይሆናል ይላል። ይህ ልክ የሱ አይነት ስራ የሰራ ከሱ የባሰ አለ በለው። ከእናት መወለዱ እንደውም አይገርምም፣ ብዙም አራቀም። ከእናት ነው የተወለደው። ከአባትስ እንደው ከወንድስ የተገኘችው ሴት ሐዋስ ከሷ ደግሞ የሚገርመው የበለጠ ያለ ወንድም ያለ ሴትም የተገኘው አደምስ እንዴት አይገርማችሁ? ምን ነው በሱ አልተገረማችሁ? ስለዚህ አሁን ይህንን አገዳደሉን ዘግናኝ አገዳደል ነው። አሁ በጣም በጣም ብለህ በጣም ስሜትን እንዲነካ ያደርገዋል መጀመሪያ በታሪክ። ከዛ በኋላ ስለዚህ ለዚህ ሰው ታዲያ መብት መቆም የለብንም? ይሄን ሰው ታዲያ ልንረሳው ይገባል? ለዚህ ሰው ታዲያ ቀና አይገባውም? እስቲ አስቡት፣ ይሄን የመሰለ ስራ የሰራ ታሪኩን እኮ ስለማያውቁ ነው ይለዋል። አሁን መሻይኾችን ቀብር ሲያመልኩ ልክ ሌላው ሰው ታሪካቸውን የማያውቅ ይመስላቸዋል። ታሪኩም ታወቀ ነው።
አልታወቀም። አንዳንዱ ውሸትም ነው ብያቸዋለሁ። ሰውየው እንደው በሰማይም ይብረር እያያችሁት ማለት ነው። እንኳን ድሮ ታሪክ አሁን እያየነው ቢበር እንላቸዋለን። አሁን እያየነው ቢበር አናመልከው። አሁን እያየነው ውሃ ላይ ቢሄድ አናመልከው። የአላህ Subhanahu Wa Ta'ala ወደፊት እኮ መሲሑ ደጃል ይመጣል እኮ። ሰማይን እንዲህ ሲያዘንባት ታያለህ። የሞቱ እናት አባትህን ከቀብር አውጥቼ ላሳየህ ይልሃል። ስለዚህ ይህንን ተአምሯን አይተህ ጌታ ነህ ልትለው ነው? አይሆንም። ከሱ የሚበልጥ ፈተና እኮ ነው። ዛሬ እኮ ጠንቋዮች የሚሰሩት ካለፈውም ብለናል፣ ነብይ ነን የሚሉ ሰዎች የሚሰሩት ጉድ ይሄንኑ ነው። ተአምር ባየህ ቁጥር እምነትህን የምትቀያየር ከሆነ፣ የሆነ ነገር ጉድ የሆነ ነገር ባየህ ቁጥር እምነትህን የምትቀይር ከሆነ፣ ስለዚህ አንተ የእምነትህ ዋነኛ መሰረት ተአምር ነው ማለት ነው፣ አስማት ነው ማለት ነው። በጣም ለየት ያለ አስማተኛ ሲመጣ ልትከተል ነው ማለት ነው። የሙሳ ሳሂሮች እንዳሉት ነው። እንደው ከኛ የተሻለውን ድግምተኛ እንከተላለን ብለው አንድ ሰው ኢማሙ ሻፊዒን መጥቶ ለመከራከር መጣና እንዴት ነው ለምንድን ነው የምንከራከረው? ካሸነፍኩህ አሉት። ትከተለኛለህ አላቸው። እከተላለሁ አላቸው። አንተ ካሸነፍከኝስ በክርክር አሉት። እኔ እከተላለሁ አላቸው። ሁለታችንንም መጥቶ ሌላ ሶስተኛ ሰው ካሸነፈንስ አሉት። እሱን ልንከተል ነው ማለት ነው። ስለዚህ ይሄ ጥርጣሬ ያለበት ሰው ዲኑን ሲፈልግ እንዲህ ነው። የሆነ ምልክት እያየ ቀልበስ፣ የሆነ ነገር እያየ አይደለም። እምነታችን ምንጭ አለው፣ መለኮታዊ መልእክት አለው፣ ቁርአን አለ፣ ሐዲስ አለ። ይሄንን ከያዝን በኋላ አላህን ብቻ እንደምናመልክ እናውቃለን። ፈጣሪ አምላክን ልንቀይር የምንችልበት የሰዎች ተአምር የለም ማለት ነው። ተአምር ቢያሳዩንም ባያሳዩንም። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ይሄንን ሰው ሁሴንን በዚህ መልኩ ገልጸውታል። ወረይሓነቱሁ ማለት ምን ማለት ነው? አረይሓነቱ ሂየ ቲልከ ዘህረቱ አሉ፣ አጠይበቱ ቆንጆ የሆነች አበባ ነች አሉ። ግልጽ ነው አይደል? አራኢሐቱ ጠረኗ መልካም የሆነ፣ ጠረኗ እጅግ በጣም ውብ የሆነ ነው። ወቀድ ወሰፈ ነቢዩ ሰለላሁ ዐለይሂ ወሰለም ረሱል እንዲህ ብለዋል፣ አልሐሰኑ ወልሑሰይኑ ቢአነሁማ ረይሓነታሁ፣ ሐሰንና ሁሴን እነሱ የኔ አበባዎች ናቸው ብለዋል። በዚህ መልኩ ማለት ነው። ከዛ ምን አሉ ረሱል ዐለይሂ ሰላቱ ወሰላም? ደዕ አሉ፣ ተው ብለውኛል ይላል። ደዕ አይ እትሩክ ማለት ተው ማለት ነው። ማ የሪቡከ የሚያጠራጥርህን ነገር ምን ማለት ነው? አይ ማ የልሐቁከ ቢሂ ረይቡን በዚህ ነገር ላይ ጥርጣሬ ውስጥ የሚፈጠርብህ፣ ወሸኩን አሁንም መመላለስ በቀልብ የሚፈጠርብህ፣ ወቀለቁን ይሄ ውስጥህ ቀለቅ ማለት ሰላም ማጣት፣ ንቅናቄ፣ ሰው ውስጥህን ሰላም የሚነሳ ነገር ይኖራል። እሱን ካገኘህ ተጠንቀቀው አሉ። ኢላ ማ ላ የሪቡከ ወደ ማያጠራጥርህ ነገር ዞር በል አሉ። ይኸው እዚህ ጋር አሁን ይሄ የሚያጠራጥር ነገር ባለበት የማያጠራጥር ከሱ ጋር አብሮ ትይዩ ነገር አለ ማለት ነው። ተግባባን አይደል? አሁን አንዳንድ የሚያጠራጥሩ ነገሮችን ዞር ዞር ስትልላቸው የነሱ አይነት ግን የማያጠራጥር ነገር ባለበት ሁኔታ ይሄን አማራጭ ነው መውሰድ ያለብህ። የሚያጠራጥር ነገር አለ፣ የማያጠራጥር ነገር አለ አይደል? ተግባባን አይደል? የሚያጠራጥረው ብቻ ባለበት አይደለም፣ እሱ ሌላ ጉዳይ ነው። አንድ ጥርጣሬ የሚፈጥርብህ ነገር አለ፣ አንድ ደግሞ ከጥርጣሬ ንጹህ የሆነ ነገር አለ። ቅድም ለምሳሌ ጠያቂ የጠየቀው ነገር አለ። አባቱ ማለት እናቱ ማለት ይቻላል አይቻልም? ይሄን አጠራጠራ ግን የማያጠራጥር አንድ ነገር አለ አይደል? አህመድ አህመድ ከሆነ አይደል? ሙሐመድ ሙሐመድ ከሆነ ብሎ መጥራት ይችላል። ወይም ደግሞ ቅድም እንዳልነው ስምህን ማን ልበል ብሎ ስሙን ጠይቆ መጥራት ይችላል። ይሄ የማያጠራጥር ጎዳና አለ አይደል? ስለዚህ የሚያጠራጥረውን ይተዋል ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ከዛ أي إلى شيء لا يلحقك به ريب ولا قلق አሉ። وهذا الحديث አሉ፣ ይሄ ሐዲስ من جوامع الكلم ጥቅል ንግግሮች ውስጥ አንዱ ነው። ጥቅል ረሱል ዓለይሂ ሰላቱ ወሰላም ለሌሎች ነቢያት ያልተሰጠ አንድ ሌላ የተሰጣቸው ተሰጥኦ አለ፣ ልዩ ለማንም ነቢይ ያልተሰጠ። እሱ ምንድነው? جوامع الكلم በጥቅል ንግግሮች ሰፊ መልእክት የማስተላለፍ ብቃት አላህ ሰጥቷቸዋል። በጣም እጅግ የምትገርም ነች አሉ። وما أجوده وأنفعه አሉ። እንዴት አይነት ጠቃሚ እንዴት በጣም ብርቱ የሆነ ሐዲስ ነው አሉ። للعبد ለአንድ ባሪያ إذا سار عليه ይህንን ሐዲስ መርሆ አድርጎ በዚህ ሐዲስ መርሆ ውስጥ ቢንቀሳቀስ እንዴት አይነት ያማረ ሐዲስ ነው አሉ። فالعبد አሉ አንድ ባሪያ እኮ አንድ ሙስሊም የሆነ ሰው يرد عليه ይመጣበታል፣ አንዳንዴ شكوك ጥርጣሬዎች ይመጡበታል። في أشياء كثيرة በብዙ ነገሮች ውስጥ ጥርጣሬዎች ይኖሩታል፣ ይጠራጠራል። فنقول እንለዋለን ለዚህ ሰው دع الشك አጠራጣሪ ነገሮችን ተው፣ አወዛጋቢ ነገሮችን ተው። إلى ما لا شك فيه ጥርጣሬ ወደሌለባቸው ዘንበል በል። حتى تستريح وتسلم ሰላም እንድትሆን ራሓ ጠማኒና እርጋታ እንድታገኝ ዘንድ እንለዋለን። فكل شيء ማንኛውም ነገር يلحقك به شك ጥርጣሬ በዛ ነገር ውስጥ ካጋጠመ፣ وقلق ሰላም ማጣት ቀልብህን መረበሽ ከገጠመ፣ وريب اتركه ተወው ይላሉ። إلى أمر لا يلحقك به ريب ጥርጣሬ ወደማያገጥምህ ነገር ሂድ። وهذا ما لم يصل إلى حد الوسواس ይላሉ። ይሄንን የምንጠቀመው እስከ መቼ ካልደረሰ ነው? እስከ ወስዋስ ካልደረሰ ነው። ወስዋስ ሌላ ጉዳይ ነው። ወስዋስ ማለት ጉትጎታ፣ የሸይጣን ጉትጎታ አለ። ልብ ውስጥ የሚፈጠር ጉትጎታ ነው። እዛ ውስጥ እስካልደረሰ ድረስ ነው አሉ። فإن وصل إلى حد الوسوسة ወደ ወስዋስ ከደረሰ ግን إلى وسواس فلا تلتفت له ወደሱ ፊትን እንዳታዙረው። وهذا يكون في العبادات ይሄ ይሆናል በኢባዳ ውስጥ ይኖራል። ምሳሌ እንጠቅሳለን ኢንሻአላህ። ويكون في المعاملات ኢባዳ ማለት በአምልኮ ተግባራችን ውስጥ እንዲህ አይነት አጠራጣሪ ነገሮች ይኖራሉ። والمعاملات በሰው ልጆች እርስ በራሳችን በምንኖረው ማህበራዊ ኑሮ ውስጥ እንዲህ አይነት ነገሮች ይፈጠራሉ። ሰፊ ነው ይሄ ጉዳይ። ይሄ መልእክት ቀላል ጥበብ እንዳይመስላችሁ። ويكون في النكاح በኒካህ በትዳር ጉዳይ ይኖራል። ይሄ ኒካህ በማሰር ጉዳይ ለምሳሌ ጥንድ በመፍጠር ጉዳይ ማለት ነው። ويكون في كل أبواب العلم በእውቀት ዘርፎች ሁሉ ይሄ ነገር ሊኖር ይችላል። በእውቀት ዘርፎች በፊቅሁም ግልጽ ነው አይደል? በሌላውም በተጅዊድም ጉዳይ በሌላም የሚያጠራጥርና የማያጠራጥር ነገር ሊያጋጥም ይችላል። أبواب العلم ومثال ذلك في العبادات አሉ። ምሳሌው በዚህ በአምልኮ ተግባራት ውስጥ رجل انتقض وضوءه አንድ ሰው ለምሳሌ ውዱእ ይፈታል። ውዱእ ማለት ለሰላት ታጥቦ ተዘጋጅቶ ነበር። ከዛ ለሰላት የተዘጋጀበት ነገር ፈረሰ። በሚያፈርሱ ነገሮች እንደፈረሰ እርግጠኛ ነው። ثم صلى ከዛም ቆይታ ውዱእ ሳያደርግ ሰገደ። ይሄ ሰው ከሰገደ በኋላ وشك ከዛም ከሰገደ በኋላ ተጠራጠረ። هل توضأ بعد نقوض الوضوء أم لم يتوضأ ይሄንን ውዱእ ካፈረስኩ በኋላ ውዱእ አድርጌ ነበረ ወይስ አላደረኩም ነበር ብሎ ተጠራጠረ። ይሄ ሰው ማድረግ ያለበት ምንድን ነው? فوقع في شك አሁን ጥርጣሬ ውስጥ ገባ ማለት ነው። በትክክል ውዱእ አድርጌ ነው የሰገድኩት ወይስ ያለ ውዱእ ነው የሰገድኩት አለ። መጀመሪያ እርግጠኛ የሆነበት ምን አለ? ውዱእ ፈቷል አይደል? ውዱእ አልነበረውም። የሆነ ሰዓት ላይ ውዱእ እንዳልነበረው ያውቃል። ውዱእ እንደፈታ ያውቃል። ግን ሰላቱን ከቆይታ በኋላ ሰገደና ግን እንዲህ ውዱእ አድርጌ ነበር ወይስ አላደረኩም ብሎ ተጠራጠረ። የዚህ ሰውዬው ሰላት ምን ይሆናል? فوقع في شك فإن توضأ فالصلاة صحيحة። ይሄንን ሰውዬው ውዱእ አድርጎ ቢሰግድ ከእንደገና ሰላቱ ምንድን ነው? ሰሂህ ነው። وإن لم يتوضأ ይሄንን ግን ውዱእ ካላደረገ ግን ሰላቱ ምንድን ነው? ባጢል ነው፣ ጥርጥር የለውም። وبقي في قلق ይሄ ሰው ጥርጣሬ ውስጥ ገባ። ውዱእ አድርጌ ከነበረ ሰላቴ ልክ ነች፣ ካላደረግኩስ ሰላቴ ውድቅ ነው ማለት ነው አይደለ? ያለ ውዱእ ሰላት የለማ። فنقول ለዚህ ሰው እንዲህ ነው የምንለው፣ دع ما يريبك አጠራጣሪውን ነገር ተው እንለዋለን። ምኑ አጠራጣሪ? ውዱእ አለማድረጉ አድርጎ መስገዱ ማለት ነው። ውዱእ አድርጌያለሁ የሚለውን ነገር ተው በቃ። ውዱእ አድርጌያለሁ የሚለውን ሐሳብ አጠራጣሪ አይደል? ተው። አለማድረግህስ እርግጠኛ ነህ አላደረኩም ወደሚለው ዘንበል በል ነው። دع ما يريبك ማለት ነው። إلى ما لا يريبك أي فالريب هنا አሉ እዚህ ቦታ ላይ ጥርጣሬው صحة الصلاة ነው። ሰላቱ ትክክል ነው የሚለው አጠራጣሪ ነው። وعدم الريب የማያጠራጥረውስ ምንድን ነው? أن تتوضأ وتصلي أن تتوضأ وتصلي ውዱእ አድርገህ መስገድህ ደግሞ ምንም ጥርጥር የለውም አይደል? ከዚህ በኋላ ውዱእ አድርጌ ነው መስገድ ያለብኝ የሚለው ጥርጥር የለውም። ምክንያቱም ውዱእ እንደፈታ እርግጠኛ ነው የሆነ ሰዓት ላይ ውዱእ ማድረግ አለማድረግህን ግን እርግጠኛ አይደለም። ስለዚህ አጠራጣሪውን ነገር ተው፣ ውዱእ አለማድረግህን ተወና ውዱእ አድርገህ ስገድ ነው። የዚህ ተቃራኒ ደግሞ ያው አንድ ሰው ሰላትን ለመስገድ ውዱእ አድርጎ ነበረ ውዱእ ሰላት ከሰገደ በኋላ እንዴ ውዱእ ፈትቼ ነበር ወይስ አልፈታውም ብሎ ተጠራጠረ። ውዱእ የነበረው አስለን መፍታቱ የሚያስታውሰው ነገር የለም። ስለዚህ ይህን ሰው ምንድነው የምንለው? የሚያጠራጥረን ቶ ውዱእ መፍታት አለመፍታት ቶ ማለት ነው። የማያጠራጥርህ ውዱእ ነበር አይደል? ይህንን ያዝና ጨርስ። አንዳንዴ እስቲንጃ ላይ ገብተው አንዳንድ ሰዎች እንዲህ ሽንቴ መጣ ወይስ አልመጣም ይጠራጠራሉ። አሁንም ይመጣ ይሁን አይመጣም ይጠራጠራሉ። አንድ ሰው የነገረኝ አለ። ለምሳሌ ጥያቄ ሊጠይቀኝ መጥቶ ማለት ነው። እኔ አንዳንድ ጊዜ ለማደራረቅ ብቻ ከ20 ደቂቃ በላይ ነው ትንሽ ቆም ቁጭ አልኩ ከተባለ 20 ደቂቃ ነው መጸዳጃ ቤት ውስጥ እንደ ትንሽ ከቆየሁ ምንድነው የምታደርገው? 20 ደቂቃ ያክል እስኪ መምጣት አለመምጣቱን ሽንቴን እጠብቀዋለሁ። አድርቋል እኮ 20 ደቂቃ ቆይቶ ይመጣል። ይሄንንማ ሁላችንም ብናደርግ ይመጣል። ምክንያቱም ሰውየው ተዘጋጅቶ እየጠበቀው አይደል? ሄዶ ቁጭ ብሏል። ከሰውነቱ ከኩላሊቱ ከምናምን እኮ ሽንት አልቆ አልወጣም አይደል? ወጣም አልወጣም። ስለዚህ ያንን ነገር መጠበቅ ነው። ሲጠብቀው ይሞታል። ሸይኹል ኢስላም ተይሚያ እንደሚለው ሰውነትን በጎተትከው በአለብከው ቁጥር ሁሉ ሽንት አታጣም። ምክንያቱም ሽንት ከሰውነት አልቆ መች ወጣ። ስለዚህ የማያጠራጥርህ ነገር ውስጥ አትግባ። ሽንትህ እንደደረቀልህ ካወቅ አድርቀህ መውጣት ነው አይደል? የሚያጠራጥርህ ምንድነው? ገና ወደፊት ሊመጣ ይችላል። እንደውም በጣም ምን العجائب ልጁ አንዳንድ ጊዜ ውዱ አድርጌም ሰግጄም ሰላት ውስጥ ይወሰውሰኛል። አንድ ቀን እንደውም ከሰገድኩ በኋላ እኔ ቅድም በቃ በውዱ አይደለም የሰገድኩት ምንም አስተካክዬ ነው የገባሁት ብዬ ተመልሼ ወጥቼ ሰላቴን እንደውም በጀማ አልሰግድም ብዬ ለብቻዬ ሰገድኩ። ይሄ ሁሉ ጨዋታ ምንድነው? አሁን ይሄ ወስዋስ ነው። ይሄ ጥርጣሬ ልክ ያለፈ ነው፣ ከመስመር የወጣ ነው ማለት ነው። አንዳንድ ሰዎች አይደርቅልንም፣ አይጸዳልንም፣ ኧረ የሆነ ነገር ሳይነካው አይቀርም። ስለዚህ የሚያጠራጥርህን ነገር በማያጠራጥርህ ተው። እዚህ ጋር የተጠቀሱ ብዙ ምሳሌዎች አሉ። በአላህ Subhanahu Wa Ta'ala ፈቃድ የምናያቸው ይሆናል በሚቀጥለው። ለማንኛውም ነገ የዳዕዋ ፕሮግራም አለ፣ ያው በተለመደው ሰዓት ማለት ነው። ጠዋት من أصول عقيدة أهل السنة والجماعة አለ። ሌላ ምንድነው? ከላይ እሺ።